አላሁ ስብሓነሁ ወተዓላ ለዳውድ እንዲህ ይላቸዋል፣ ያ ዳውድ ለው ያዕለሙ ልሙድቢሪነ ዐኒ ኢንቲዛሪ ለሁም ወሪፍቂ ቢሂም ወሸውቂ ኢላ ተርኪ መዓሲህም ለማቱ ሸውቀን ኢለይ ወለተቀጠዐት አውሳሉሁም ሊሙሐበቲ። ያ ዳውድ ሃዚሂ ኢራደቲ للمدبرين عني وكيف للمقبلين علي። አላህ ምን ይላል ለዳውድ? يا داود لو يعلم المدبرين عني انتظاري لهم። ዳውድ ሆይ ከኔ ፊታቸውን ያዞሩ ሰዎች፣ እኔም በወንጀል ለመምጣት የሚፈልጉ የሚታትሩ ሰዎች፣ انتظاري لهم እኔ የምጠብቃቸውን ጥበቃ ቢያውቁ ኖሮ፣ ورفقي بهم እኔ ለነሱ ያለኝን እዝነት ቢያውቁ ኖሮ፣ وشوقي إلى ترك معاصيهم ወንጀላቸውን እንዲተው የምናፍቀውን ናፍቆት ቢያውቁ ኖሮ ይላል፣ لماتوا شوقا إلي لماتوا شوقا إلي እኔም በመናፈቅ በሞቱ ነበር ይላል አላህ ስብሓነሁ ወተዓላ። ወለተቀጠዐት አውሳሉሁም ሊሙሐበቲ እኔን የሚወዱበት የሚናፍቁበት ወደ እኔ መምጣት የሚፈልጉበት መንገዳቸው ደግሞ ባልተቋረጠች ነበረ። ያ ዳውድ ሀዚሂ ኢራደቲ ሊልሙድቢሪን ዐኒ። ዳውድ ሆይ ይህ እኮ ፍላጎቴ ይህ ናፍቆቴ እኮ ከኔ ጀርባቸውን ለሰጡ እኔን እምቢ ላሉ ሰዎች ነው፣ ለወንጀለኞች ነው ይላል። ፈከይፈ ሊልሙቅቢሊን ዐለይ ወደ እኔ ዞረው ናፍቆትህን ምህረትህን እከጀላለሁ ጌታዬ ሆይ ለሚሉ ሰዎችስ እንዴት ይሆናል ብለህ ትገምታለህ ናፍቆቴ ይላቸዋል። አላሁ ስብሓነሁ ወተዓላ ይህንን ንግግር ለዳውድ ዓለይሂ ሰላም ሲነግራቸው ይህ ንግግሩ ለኔና ለእናንተም ትምህርት የሆነን ዘንድ ዛሬ እኔም እናገራለሁ። አላሁ ስብሓነሁ ወተዓላ እዝነቱ ሰፊ የሆነ ጌታ ነው። ነገር ግን አብዛኞቻችን ከሱ እዝነት ተስፋ ቆርጠናል። አንዳንዶቻችን ተስፋ በመቁረጥ ውስጥም ነን። ብዙ ወንጀሎችን ሰርተናል፣ ሐቂቃ ብዙ ጥፋቶችን አጥፍተናል። ብቻችንንም ሆነን ወንጅለነዋል፣ ከሰዎችም ጋር ሆነን ወንጅለናል። ነገር ግን የአላሁ ስብሓነሁ ወተዓላ እዝነት ቅያማ እስከምትቆም ድረስ ክፍት ነው። አላሁ ስብሓነሁ ወተዓላ ከመማር አይወገድም። ምክንያቱም ይህ ባህሪው ነው። ባሮች ደግሞ ሁሌ ወንጀል ከመስራት አይወገዱም። ይህ የባሮች ባህሪ ነው። አላሁ ስብሓነሁ ወተዓላ ቻይነት፣ መሐሪነት፣ አዛኝነት የሱ ባህሪ ነው። ባሮች ደግሞ ጥፋተኝነት፣ በዳይነት፣ አላህን ስብሓነሁ ወተዓላ በሌላ እሱ በማይገባው ባህሪ መመሰል ይህ የባሮች ባህሪ ነው። ስለዚህ ከአላሁ ስብሓነሁ ወተዓላ ተስፋ እንድንቆርጥ ከሚያደርጉን ነገሮች አንዱ አላህን ስብሓነሁ ወተዓላ የምናይበት እይታ ነው። የአላህን ስብሓነሁ ወተዓላ እዝነት የምናይበት እይታና የእኛን ወንጀል ግዝፈት የምናይበት እይታ መመጣጠን ሲያቅተው ከአላህ ስብሓነሁ ወተዓላ እዝነት ተስፋ መቁረጥ እንጀምራለን። አላህ አይምረኝም፣ እኔ እኮ በዳይ ነኝ፣ እኔ እኮ ጥፋተኛ ነኝ፣ እኔ እንደዚህ ሰርቻለሁ፣ እኔ እንደዚህ አጥፍቻለሁ ብለን ማሰብ እንጀምራለን። ነገር ግን ምንም ያህል ወንጀል እንስራ፣ ምንም አይነት ጥፋት እናጥፋ፣ የአላሁ ስብሓነሁ ወተዓላ እዝነት ከኛ ወንጀል በላጭ ነው። ይህ ነው አላሁ ስብሓነሁ ወተዓላ የአዛኝነቱ ልክ ድካ የለውም፣ ጥግ የለውም። አላሁ ስብሓነሁ ወተዓላ ሲያዝን የአዛኝነቱ መጠን በሰዎች አዛኝነት አይደለም የሚለካው። የኛ የወንጀል ደግሞ የፈለገውን ያህል ልክ እንደ አረፋ ቢበዛ እንኳን አላሁ ስብሓነሁ ወተዓላ ከመማር ወደ ኋላ አይልም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላሁ ስብሓነሁ ወተዓላ በህይወታችን ውስጥ እንደ መመሪያ እንያዘው። አላህ የማይምረው ወንጀል ሽርክን ብቻ ነው። ከሞትን በኋላ የማይምረው ወንጀል ሽርክን ብቻ ነው። አላህ እዚህ እያስቀመጠ ያለው መቼም የማይምረው ወንጀል ቢኖር ሽርክ ነው። ከሽርክ ውጭ ያሉ ወንጀል ሰውየው በህይወቱ እያለ አላህን ስብሓነሁ ወተዓላ ማህርታን ከጠየቀ አላህ ስብሓነሁ ወተዓላ ሁወ አልገፉሩ ረሒም፣ አላህ መሐሪና አዛኝ ነው፣ ይምራል ወንጀል። አላህ ስብሓነሁ ወተዓላ የእዝነቱ መጠን ከፍተኛ ነው። የብነ አደም ለው በለገት ዙኑብከ አናነ ሰማዕ ثم استغفرتني غفرت لك ولا أبالي ይላል አላህ ስብሓነሁ ወተዓላ።
የአደም ልጅ ሆይ፣ ወንጀልህ ምንም ያህል ከፍ ቢል፣ የሰማይን ጣሪያ ቢነካ እንኳን፣ ከዛ በኋላ ማህርታን ከጠየከኝ እኔ አላሁ ስብሓነሁ ወተዓላ አዛኝ መሐሪ የሚለው ባህሪ ነውና እምርሃለሁ። ወላ ኡባሊ፣ ይህ ደግሞ የአንተ ወንጀል ምንም አይገርመኝም ይላል አላሁ ስብሓነሁ ወተዓላ። ይህ አዛኝ የሆነው ጌታችን፣ እዝነት መገለጫው የሆነው አላሁ ስብሓነሁ ወተዓላ የኔና ያንተን ወንጀል ለመማር ምንም የሚያግደው ነገር የለም። ዋናው ከኔና ከእናንተ የሚጠበቀው እስትግፋር ማብዛት፣ አላህ ስብሓነሁ ወተዓላ በድያለሁ፣ አጥፍቻለሁኝ፣ ወንጀለኛ ሆኛለሁኝ፣ አላህ ሆይ ማርኝ ብለን መጠየቅ ነው። አላህ ስብሓነሁ ወተዓላ ከሌይሉ አንድ ሶስተኛው ሲቀር ወደ ሰማው ዱንያ ይወርዳል። ማን ነው የሚለምነኝ ምህረትን የሚጠይቀኝ የምምረው? ይህ በጣም ትልቅ የሆነ ግብዣ ነው። ምህረትን የሚጠይቀኝ የምምረው ይላል። በየአንዳንዱ ሌሊት አንድ ሶስተኛው ሲቀር ከ9 ሰዓት በኋላ አላህ ስብሓነሁ ወተዓላ በምድር ላይ ይጠይቃል ያሉ ባሪያዎችን በሙሉ። ምንኛ እድለኛ እንሆናለን በዛ ሰዓት ተነስተን ጌታዬ ሆይ።